ለእህታችን ምን እናድርግላት? መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 8። የተከበሩ ሊቀ ስዩማን ንጋቱ ዘውዴ የባሌ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ መምህር መሰለ ሞላ የባሌ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ፣ የተከበሩ መጋቤ ሥርዓት ሰለሞን በላይ የዚህ ታላቅ ወረዳ ቤተ ክህነት ስራ አስኪያጅ፣ የተከበሩ አቶ ማስረሻ የጊኒር ከተማ ከንቲባ፣ ክቡራን የመንግስት የየክፍል ኃላፊዎች፣ ሊቃውንተ ቤተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ ምዕመናን፣ ምዕመናት፣ በዛሬው ዕለት ቅዳሴ ቤቱን የምናከብርለት የሐዋርያው የሰማዕቱ የቅዱስ ዮሐንስ ቤተ ክርስቲያንን ለማክበር የመጣችሁ ሁላችሁም እንደምን ከረማችሁ? እንደምን ዋላችሁ? ምስጋና የባህሪ ገንዘቡ የሆነ አምላካችን እናንተንም በሰላም አቆይቶ እኛንም በሰላም አምጥቶ አገናኝቶናልና ስሙ ለዘላለም የተመሰገነ ይሁን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። በእውነት እኛም ደስ ብሎናል። በተለይ በስብከተ ወንጌል በአገልግሎት የምንናፍቀው የጊኒር ሕዝብ እንደዚህ አይነት የልማት ስራዎችንም አክሎ ስናይ፣ እንዲህ አይነት በዓላትን አብረን ስናከብር፣ ፈጣሪያችንን ስናመሰግን ከዚህ በላይ የሚያስደስት ነገር የለምና እንኳን አደረሳችሁ። በድጋሚ እንኳን አደረሳችሁ፣ እንኳን ደስ አላችሁ። ምንተ ንግበር ለእህትነ። እስኪ ሁላችሁም ይህንን ቃል በሉ፣ ለእህታችን በሉ። እንደገና ድምጻችሁ፣ ምን እናደርግላት? ለእህታችን ምን እናደርግላት? በዚህ ርዕስ ነው ምንማማረው። ቃሉን የምናገኘው የልበ አምላክ የቅዱስ ዳዊት ልጅ ጠቢቡ ሰሎሞን ከጻፋቸው አምስት መጻሕፍት ትርጓሜው ከመዝሙሮች ሁሉ የሚበልጥ መዝሙር ተብሎ የሚጠራው መጽሐፈ መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 8 ላይ የምናገኘው ቅዱስ ቃል ነው። የትምህርቱ ዋናው ዓላማ መጻሕፍት እህት ብለው የሚጠሯት ማን እንደሆነች መግለጽ፣ እንዲሁም ደግሞ ሁላችንም ተባብረን እህታችን የምትፈልገውን ነገር ማድረግ እንዳለብን ማስረዳት ነው። መቼም በስጋ እህት የሌለው አይኖርም። እህት በቤት ውስጥ ምን አይነት አገልግሎት እንደምትሰጥ፣ ወላጆቿን፣ ቤተሰቦቿን ሰብሰብ አድርጋ የምትይዝ፣ በተለይ ደግሞ የቤተሰቡን ሁሉ ኃላፊነት ተሸክማ የምትወጣ ታማኝ፣ እግዚአብሔር ለቤተሰብ ያደላት ፍጥረት፣ ነገም ደግሞ በቤተሰቦቿ በወንድሞቿ ተመስግና በሌላ አካባቢ በትዳር ብትሄድ እንኳን ቤተሰቦቿን የማታሳፍር ማን ትባላለች? እህት ትባላለች። እና ለዚች ለእህታችን ምን እናድርግላት ይላል የልበ አምላክ ቅዱስ ዳዊት ልጅ ጠቢቡ ሰሎሞን። እንግዲህ ቤተ ክርስቲያናችን ምዕመናን ትምህርት ስታስተምረን ምዕራፍና ቁጥሩን ወይም ርዕሱን ሰምተን አቦ አቦ ብለን እንድንሄድ አይደለም፣ መመሪያም ጭምር የቤት ስራም ጭምር ሰጥታ ነው የምትሸኘን። እና ሁላችንም ለእህታችን ይዘነው የምንሄድ የቤት ስራ አለ ማለት ነው። እየሰማችሁ ነው። እና በጥሞና ልንከታተል ይገባናል። ለእህታችን ምን እናድርግላት? ጠቢቡ ሰሎሞን በአንድ ቃል እህት ብሎ የሚጠራቸው ሶስት አካላት ናቸው። አንደኛዋ እህት የምትባለው የሰው ነፍስ ነች። የሰው ነፍስ ለእኛ ምናችን ነች? እህታችን ነች። ሁለተኛ እህት የምትባለው ቅድስት ቤተ ክርስቲያን ነች። እንዳውም በስርዓተ ቤተ ክርስቲያን ትምህርት በዓለም ደረጃ በዶግማ አንድ የሆኑ ምን ይባላሉ? አሃት አብያተ ክርስቲያናት፣ እህታማሞች አብያተ ክርስቲያናት ይባላሉ። ስለዚህ ቤተ ክርስቲያንን ምን በማለት ይጠሯታል ቅዱሳን? እህታችን ይሏታል። ሶስተኛ ደረጃ እህት የምትባለው ሀገር ነች። ሀገር ነች እና ለሰው ነፍስ፣ ለቤተ ክርስቲያን፣ ለሀገር ሰጥቶ በአንድ ቃል ለእህታችን ምን እናድርግላት ብሎ ይጠይቀናል። እንደው አመ ይትናገሩ ባቲ፣ ስለ እሷ ሲነጋገሩ ስንሰማ፣ ስለ እህታችን ስለ ሰው ነፍስ ሲነጋገሩ ስንሰማ፣ ስለ እህታችን ስለ ቤተ ክርስቲያን ሰዎች ሲነጋገሩ ስንሰማ፣ ስለ እህታችን ስለ ሀገራችን ሰዎች ሲነጋገሩ ስንሰማ ከእኛስ ምን ይጠበቃል? አያችሁ፣ ሰምተን መሄድ ብቻ አይደለም። ለሰው ነፍስን ይዘነው የምንሄድ መልእክት አለ። ለቤተ ክርስቲያንም ይዘነው የምንሄድ መልእክት አለ። ስለ ሀገራችንም ይዘነው የምንሄድ መልእክት አለ። ቤተ ክርስቲያናችን እንዲህ አድርጋ ስለምታስተምረን ማለት ነው። እና እህታችን የተባለች የሰው ነፍስ ምንድን ነው የጎደላት? ምንድን ነው የተቸገረችው? ቅዱሳት መጻሕፍት የሚነግሩንን እስኪ ለጊዜው እንተወው፣ ሁላችሁ የምታነቡት ስለሆነ። በተለይ በዘመናችን እውነት የሰው ነፍስ እየተከበረ ነው ወይ? የሰው ነፍስ ከእንስሳ በታች ዋጋ አጥቶ በየበረሃው እየታረደ እየተጣለ ዜና የሚሰራበት የሚሰማበት ዘመን፣ ይሄ ሁሉ በእህታማሞች ላይ በእርስ በእርሳችን ላይ አንድ ያለመሆን፣ በፍቅር ያለመታየት፣ ከሁሉም በላይ ሰውነት ይቀድማል፣ ሰው መባል ይቀድማል ብለን ስለ ሰው ያለማሰብ ውጤት ነው ማለት ነው። እንግዲህ ሰው በእግዚአብሔር አርአያ እንደተፈጠረ መጽሐፍት ይነግረናል። እግዚአብሔር አምላካችን የፈጠረው ፍጥረት እያንዳንዱ ፍጡር ተናግሮ ሊዘልቀው አይችልም። ፍጡር ተናግሮ ባልፈጸመው ነበር። ነገር ግን እየወገን እየወገኑን ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የፈጠረው ፍጥረት ስንት ይሆናል? 22 ይሆናል። 22 ይሆናል። 22ኛው ሰው ነው። እግዚአብሔር ሰውን ሲፈጥረው አንደኛ ሁሉም ነገር አሟልቶለት ነው የፈጠረው። ሁሉም ነገር ከሰው በፊት ነው የተፈጠረው። 21ዱ ስነ ፍጥረት ለምን? ለሰው የሚያስፈልገው ስለሆነ የሚያስፈልገውን አሟልቶ ነው መጨረሻ የፈጠረው። ሁለተኛ ሲፈጥረው ሰውን። 21ዱ ፍጥረት እኮ እግዚአብሔር ሲፈጥረው በአርአያችንና በአምሳላችን እንፍጠር ተብሎ አልተነገረለትም። ለሰው ብቻ ነው ይሄ ክብር የተሰጠው። እንዲህ አክብሮ በአርአያው በአምሳሉ የፈጠረን እንዳንቸገር 21 ፍጥረታትን ሁሉ ለእኛ ክብር አስቀድሞ የፈጠረ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲህ አይነት አምላክ አለን፣ እናመስግን፣ እናመሰግነዋለን። አክብሮ አግኖ ነው የፈጠረን። አሁን ግን እህታችን የተባለች የሰው ነፍስ ተጎሳቆለች፣ ክብር አጣች፣ መከበር ጠፋ። አያችሁ፣ በአካባቢያችን እንኳን የምንሰማው የተፈጥሮ ችግር፣ የድርቅ ችግር ሲነሳ እውነት ምንድን ነው እያሰብን ያለ ነው? እኛስ ትንሽ ካለን ነገር ላይ በድርቅ ለተጎዱ ወገኖቻችን እህታችን ማለት ያቺ አሁን ድርቅ የሚያጠቃት ስለሆነች ማለት እህታችን የሰው ነፍስ የምትባለው በጦርነት የምትሰቃየው ማለት ነች። እህታችን የምንላት የሰው ነፍስ በበሽታ የምትማቅቀው ማለት ነች። ስለዚህ ለእህታችን ምን እናድርግላት? በቃ መንግስትም አሁን ማሰብ ያለበት ይህንን ነው። እኛም እንደ ሰውነት ማሰብ ያለብን ይሄ ነው። የሃይማኖት አባቶችም ማሰብ ያለባቸው እህታችን እየተጎዳች ነው፣ አንድ በድርቅ አንድ በጦርነት እና ለእህታችን አስበን የምናደርግላት ነገር በሙሉ ለማን እንዳደረግን ነው የሚቆጠረው? ለእግዚአብሔር እንዳደረግን ነው የሚቆጠረው። ስለዚህ ለሰው ነፍስ አስበን ለሰው ነፍስ አድርገን የሚገኘውን በረከት እግዚአብሔር አምላካችን ለሁላችን ይርዳን። ብዙ አባቶቻችን ተጠቅመውበታል ሰውን በመርዳት። ከሁሉም የሚጠቀሰው አንድ አባት አለ፣ አባ አጋቶን ይባላል። ጻድቅ ነው። በዝምታ ያሳለፈ ዘመኑ። ነገር ግን መልአክ ሰው ተመሰለና ሁለት እጅ ሁለት እግር የሌለው መስሎ መንገድ ላይ ቁጭ አለ። እየሰማችሁ ነው። አባ አጋቶን ከጓሮው ትንሽ ጎመን ተክሎ ያችን እየሸጠ ይተዳደር ነበር። የዕለት ምግቡን የዓመት ልብሱን የተረፈውን ይመጸውታል። መንገድ ላይ እጅና እግር የሌለው የሰው ነፍስ አገኘ። አጋቶን ወዴት እየሄድክ ነው? ገበያ እየሄድኩ ነው። እኔም ትንሽ እንዲለምን እባክህ ውሰደኝ። እሺ። ጎመን ተሸክሟል። በዛ ላይ ያንን በሽተኛ ተሸከመ። ገበያ ደረሱ። አጋቶን የቱ ጋር ነው የምትቀመጠው? እባክህ ካንተ ጎን ልቀመጥ። እሺ። ከጎኑ አስቀመጠው ገበያ መሃል ላይ። የሰማችሁ አጋቶን ሲሸጥ ሸጥ፣ አዎ እባክህ ርቦኛል ዳቦ ግዛልኝ ይለዋል። እሺ ይገዛል። በርከት አድርጎ ሲሸጥ ሸጥ፣ አዎ ልብስ አልቆብኛል እያየኝ ነው። አሁን በሸጥከው ልብስ ይግዛልኝ። እሺ። ምክንያቱም የሰው ነፍስ ነዋ ከጎኑ ያለው። መጨረሻ ላይ መሸ። አጋቶን የሸጠውን በሙሉ ለዛ ለችግረኛ ነው ያዋለው። አንዴ ለዳቦ አንዴ ለልብሱ ሲለው አጋቶን ወደ ቤት ልትሄድ ነው? አዎ እባክህ ተሸክመኝ ሂድ አለው። አሁንም ተሸክሞት ሄደ። መንገድ ላይ በር ላይ ሲደርስ ለካ አጋቶን የተሸከመው ሰው አልነበረም፣ መልአክ ነውና ክንፍ አውጥቶ በረረ። አጋቶን ደነገጠ። አትደንግጥ፣ እግዚአብሔር አክብሮሃል። ለሰው ያለህን ርኅራሄ አይቶልሃል፣ አክሊል አዘጋጅቶልሃል። ማንኛውም ሰው ለሰው ነፍስ እንዳንተ የሚራራ ከሆነ አንተ በገባህበት ግብአተ መንጦላዕት ይገባል ብሎ ቃል ኪዳን ገባለት። ክብር ምስጋና ለስም አጠራሩ። ለሰው ነፍስ የሚራራ በጦርነት ለተጎዳችው፣ በድርቅ በተፈጥሮ ጉዳይ ለተጎዳችው ለእህታችን የሚራራ እና አባ አጋቶን የተጠቀሙትን ጥቅም ያገኛል ማለት ነው። እና ለእህታችን ምን እናደርግላት? እንደነ አባ አጋቶን እንድረስላት። ሁለተኛ እህታችን የተባለችው ማነች? ቤተ ክርስቲያን። ምንተ ንግበር ለእህትነ? ለቅድስት ቤተ ክርስቲያን ምን እናድርግላት? ለቅድስት ቤተ ክርስቲያን የሚለው ሁላችሁም እንደምታውቁት የሰው ሰው በራሱ የእግዚአብሔር ማደሪያ ስለሆነ ቤተ ክርስቲያን ይባላል። የምዕመናን ህብረት ቤተ ክርስቲያን ይባላል። ይህን ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ምዕመናን ጸሎት ልመና ወደ ፈጣሪያቸው የሚያሳርጉበት፣ ከእግዚአብሔር ደግሞ ምሕረት ቸርነት የሚመጣበት ቦታ ቤተ ክርስቲያን ይባላል። ለዚች ለቤተ ክርስቲያን ምን እናድርግላት? እውነት ነው። ለቤተ ክርስቲያን ምን እናድርግላት? ቅድም ሲዘረዘር ነበር የሚደረገው። ቤተ ክርስቲያን በዚሁ አበቃች ማለት አይደለም። እህታችን ከኛ ብዙ ነገር ትፈልጋለች። ንዋየ ቅድሳት ቅድም ሲዘረዘር ነበር። ከምንጣፉ ጀምሮ እስከ ውስጥ ድረስ አልባሳቱ ድረስ ወንድሞች ለእህታቸው ለቤተ ክርስቲያን ያደረጉትን ሲዘረዘርላቸው ነበረ። እግዚአብሔር አምላክ ዋጋቸውን ይክፈላቸው። እና ቤተ ክርስቲያን በቃ አሁን ምንም አያስፈልጋትም፣ ምንም አያስፈልጋትም። አመ ይትናገሩ ባቲ፣ እንደው ስለ ቤተ ክርስቲያን ሰው ሲናገር ምን ልናደርግ ይገባል? ቤተ ክርስቲያን የተመሰረተችው በክርስቶስ ደም መሆኑን ልንመሰክርላት ይገባል። ቤተ ክርስቲያን እውነት እህታችን በሁሉም ቦታ ልክ እንደዚህ ወሳኝ ቦታ እንዳገኘችው ሁሉ ደምቃ ኃላፊው አግዳሚው ሲወጣ ሲወርድ የምትታይ ሆና ከፍ ብላ መታየት አለባት እህታችን ቤተ ክርስቲያን። እህታችን ቤተ ክርስቲያን እንደነ መምህር ዓለም ተብሎ የሚታወቀው በዛሬ ዕለት ዕረፍቱ የምናከብርለት እንደነ አውግኒስ 38 የቀኖና አንቀጾችን ደንግጎ ስርዓት እንደሰራ ሁሉ የቤተ ክርስቲያንን ስርዓት ሁላችን ላላወቀ ልናሳውቅላት ይገባል። ክብሯን ልንገልጥ ይገባል። ልናከብራት ይገባል። እህታችን ቤተ ክርስቲያን የምትፈልገው ይሄ ነው። አያችሁ፣ በሌላ አካባቢ ተቃጠለች ተብሎ ቤተ ክርስቲያን ስንሰማ ልናዝን ይገባል። የእኛንም ደግሞ ከአደጋ ልንጠብቅ ይገባል። አጥሯን ልናጥርላት ይገባል። ግቢዋን ልናስተካክልላት ይገባል። መላእክትም ካህናትም የሚያገለግሉበት ቦታ ስለሆነ አንድነታችን ልንጠብቅ ይገባል። ምዕመናን እየሰማችሁ ነው? ምክንያቱም መከፋፈል ስለሌለብን። ጠቢቡ ሰሎሞን ይህንን ሲጽፍ ለእህታችን ምን እናድርግላት ሲል በዘመኑ ችግር ኖሮ አይደለም፣ ግን ከእሱ 18ኛ ንጉሥ፣ ከሰሎሞን ቆጥሮ 18ኛው ንጉሥ ቤተ ክርስቲያንን የሚከፍል ሆኖ እንደሚነሳ ተገልጾለት የተናገረው። እርግጥ ነው የሰለሞን ልጅ ሮብዓም በነገሰበት ጊዜ እስራኤል ለሁለት ተከፍላለች። ማን ተብላ? ሰሜንና ደቡብ ተብላ። አያችሁ፣ ሰሜኖቹ ሲያሸንፉ፣ ደቡብ ሲሸነፉ፣ በደቡብ በኩል ያሉት እሰይ ይላሉ። በደቡብ በኩል ያሉት ደግሞ ሲሸነፉ፣ በሰሜን በኩል ያሉት እሰይ ይላሉ። መጨረሻ ግን ሁሉም አልቀረላቸው። ለእህታቸው ለቤተ ክርስቲያን ስላልቆሙ እግዚአብሔር ሁሉንም ከሰሜንም ከደቡብ ጥርግርግ አድርጎ ነበር ያጠፋቸው። ጨካኝ አስነስቶ ማለት ነው። ስለዚህ በቤተ ክርስቲያን ላይ መከፋፈል የሚያውጅ፣ በቤተ ክርስቲያን ላይ ምንፍቅናን የሚዘራ ሰው ለሮብዓምም አልጠቀመውም እንኳን ለሌላ። ቅድስት እናታችን ቤተ ክርስቲያን በ40 ቀን ልጅነት ትሰጠናለች ለወንዶች፣ በ80 ቀን ልጅነት ትሰጣለች ለሴቶች። ስንሞት ደግሞ አጽማችንን በክብር የምታሳርፍ እናት ነች፣ እህት ነች ቤተ ክርስቲያን። በሕይወተ ሥጋችን ሰባቱ ምስጢራተ ቤተ ክርስቲያን እንድንፈጽም ሁኔታዎችን ታመቻቻለች ቤተ ክርስቲያን። ወንዱም ሴቱም፣ ካህኑም ምዕመኑም፣ ሕፃኑም ትልቁም እኩል የምታይ ነች እህት ቤተ ክርስቲያን። ስለዚህ ለእህታችን ምን እናድርግላት? እንደነ አብዱሊስ የሚያስፈልጋትን ስርዓት ሁሉ ልናሟላላት ይገባል። ሶስተኛ እህታችን ማነች? ሀገራችን ኢትዮጵያ። ሀገራችን ኢትዮጵያ ቅዱሳት መጻሕፍት ሀገርን እህት ይሏታል። እህት ነች። እህት ለወንድሞቿ መቼም አንድ ነች፣ አንድ ነች። እህት በግዕዙ ሲታይ አሃተ ማለት ነው። እ አ ነው፣ ህ ሃ ነው፣ ት ተ ነው። እህት በሳድስ በሳድስ ተጽፏል። ወደ ግዕዙ ሲገለበጥ ምን ይሆናል? አሃተ። አሃተ ማለት ምን ማለት ነው? አንዲት። መቼም ብትሆን እህት ስንት ነች? አንድ እኮ ነች። ለወንድሞች እህት አንድ ነች። እሷ የሚተካ ማንም የለም። ስለዚህ ሀገራችን እህታችን ኢትዮጵያ የሚተካት ማንም የለም። ምንም አይነት ውሽንብር ቢነሳ፣ ምንም አይነት አለመግባባት ቢነሳ ኢትዮጵያ ለእኛ ስንት ነች? ስንት ነች? አንድ ነች። ይችን አንድ እህታችንን ልንጠብቃት ይገባናል። ቅዱሳት መጻሕፍት ስለ ኢየሩሳሌም፣ ስለ ሀገራቸው እህታችን ብለውና ሰለሞን የተናገሩላት እንዳትከፋፈል፣ እንዳትጠፋ፣ እንደው ብረሳሽ ቀኜ ትርሳኝ እያሉ እነ ዳዊት የተናገሩላት በደንብ አድርጎ ይህንን እንዳው የሚገልጸው እዝራ ነው። ነቢዩ እዝራ ስለ ኢየሩሳሌም ምን አደረገ? አንዲት ሴት ታየችው። እየሰማችሁ ነው። በሴት አምሳል ታይታው ያቺ ሴት እያለቀሰች እዝራ ያያታል። አንዲት ሴት እያለቀሰች እዝራ ያያታል። ይመጣና ምን ሆንሽ አላት። አንተ ምን ምን ሆንሽ ትለኛለህ? ያልሆንኩትን ነገር ብትጠይቀኝ ይሻላል እዝራ አለችው። ያቺ ሴት እኮ ምን ሆንሽ አስረጂኝ። 30 ዓመት ብቻዬን ኖርኩ፣ ምንም የለኝም። ከ30 ዓመት በኋላ ልጅ ወለድኩ፣ አሳደግኩ። ልጄ በጫጉላ ላይ እያለ ሞተብኝ። ተመልሼ አሁንም ብቻዬን ሆንኩ አላቸው። አንቺ ስለ አንድ ልጅሽ ታዝኛለሽ እንደዚህ ምርር ብለሽ። እኛ እኮ ኢየሩሳሌም ሀገራችን እህታችን ጠፍታብን ህዝቡ በሙሉ ተበትኖ ዲያስፖራ ሆኖ ምድረ በዳ ሆና ኢየሩሳሌም እናለቅሳለን። አንቺ ለአንድ ልጅሽ ነው እንደዚህ ምርር ብለሽ የምታለቅሽው አለ። ማን ነው? እዝራ። አያችሁ፣ እሱ የሚለውን እሷ ትነግረዋለች፣ እሷ የምትለውንም እሱ ይነግራታል። መሀል ላይ መልአኩ መጣና ተረጎመለት፣ ራእይ ስለሆነ። በሐሳብ የተለያያችሁ ትመስላላችሁ እንጂ አንድ እኮ ናችሁ። ኋላ እንዴት እንደሆነች አያት። አይዞሽ ስትላት ስታጽናናት ተመልሳ ሰፍታ ቀሚሷ ተንዘርፍፎ ሀገር ሆና አይተሃታል። ይሄ ማን ነው? እመቤታችን ህዳር ጽዮን ላይ አይደል ያለው ሊቃውንት? ቅዱስ ያሬድ በሰፊው አዚሞታል። ሀገር ሆና ያያት ያቺ ሴት ሀገርህ እህታቸው ኢየሩሳሌም ናት። 30 ዓመት ባዶ ነበርኩ ማለት ከመመስረቷ በፊት የነበረ ነው። ልጅ ወለድኩ አሳደግኩ፣ በጫጉላው ጊዜ ሞተብኝ ማለቷ ኢየሩሳሌም መፈታቷ ነው። አንተ ስለ አንድ ልጅ ታለቅሻለሽ ትላታለህ። ኢየሩሳሌም እኮ መቼም ቢሆን ልጇ አንድ ነው። እኛ እኮ ኢትዮጵያ ብዙ ልጆች አለን እኮ አይደለም እኛን የምትለን፣ ሁላችንም ተደምረን ለኢትዮጵያ ስንት ነን? አንድ እኮ ነን። እኛም ደግሞ ሀገራችን ስንት ነች? አንድ ነች። እየሰማችሁ ነው። እኛም ለኢትዮጵያ አንድ ነን፣ ኢትዮጵያም ለእኛ አንድ ናት። ስለዚህ እዝራ ሆይ አንድ ልጅ አለኝ የምትል መስላ የታየች። እንዲጨነቁ ነበረ። እነ ሚክያስ ደግሞ ኋላ መጥተው ብዙ ነቢያቶች፣ አዎ አንቺ ቤተልሔም የኤፍራታ ምድር እንደ ይሁዳ ከተሞች ጠፍተሽ ምትቀሪ አይደለሽም፣ ከይሁዳ ከተሞች ትበልጫለሽ እንጂ ንጉሥ ይነግሥብሻል፣ ነጋሪት ይመታብሻል፣ ዘፈን ይዘፈንብሻል እያሉ መነሳቷን ደግሞ አብስረውላታል። እውነት ነው። ቤተልሔም ከነገደ ከኢየሩሳሌም ከተሞች ከፍ ብላ ንጉሥ ይነግሥብሻል ተባለች። ኢየሱስ ክርስቶስ ንጉሥ ነገሰባት፣ ተወለደ። ነጋሪት ይመታብሻል ተባለች፣ ድምፀ መላእክት ተሰማ። ዘፈን ይዘፈንልሻል ተባለች፣ ኖሎት እረኞች አመሰገኑ። የጠፋችው ኢየሩሳሌም ተመልሳ ምን ሆነች? አበበች፣ ተነሳች። በወንድሞቿ የታሰበች እህት ስለነበረች ኢየሩሳሌም። አሁንም ኢትዮጵያ ምዕመናን ለጥቂት ጊዜ መፈተናችን የኃጢአታችን ውጤት ነው። ነገር ግን ኢትዮጵያ ኢየሩሳሌምን ያነሳ አምላክ ያነሳታል። ክብር ምስጋና ለስም አጠራሩ ይሁንልን። ስለዚህ ምዕመናን ለእህታችን ምን እናድርግላት? ለሰው ነፍስ እንራራ። ለእህታችን ምን እናድርግላት? ለቤተ ክርስቲያን ስርዓቷን እንጠብቅ። ለእህታችን ምን እናድርግላት? ለሀገራችን እንውደዳት። ከዚች በቀር ሌላ ሀገር ስለሌለችን። እንዲህ ከሆነ ያማረ በዓልን እናከብራለን። ቤተ ክርስቲያን ቢሰራ በሀገር ላይ ነው። እኛ ተሰብስበን ብንደሰት በሀገር ላይ ነው። አያችሁ፣ ሰው ተደስቶ ደስታው የሚገልጽ በሀገር ላይ ነውና ሀገራችን ኢትዮጵያ፣ ሃይማኖታችን ኦርቶዶክስ ተዋሕዶ የሰው ነፍስን ሁሉ እግዚአብሔር አምላክ በቸርነቱ ይጠብቅ። ወስብሐት።